ግባችን አንድ እንዲሆን ሁላችን ጥረት ማድረግ አለብን በሚለው ላይ ማሰብ ቢኖርብን ጥሩ ነው ብዬ አስባለሁ። እና ይሄን ያለኝ ወደ ግሸን ወደ አንተ
ጋሳሜ ጥያቄ ነበረኝ እንደው ከአንድ ቅድም ከገለጽከው ላይ can I ask you?
እሺ።
እኔ እንኳ ምንድን መሰለ፣ ቅድም ይሄ diverse ሀሳብ ያልኩት ምን መሰለ፣ እኔ አንድ የሚያስፈራኝ ነገር ስላለ ነው፣ ስለ ብሔርተኝነት ማለት ነው። እኔ እንዳልኩት እኔ በጣም ቆይቻለሁ። እኔ እንደው very much የአማራ ብሔርተኝነት መሆን እኔ ድሮ ነው የተረዳሁት። እኔ እንደውም ለብዙ ሰዎች የምለው reason የሚሆነው አሳምነው last time interview ያደረገችው ልጅ የገለጸበት አገላለጽ አንተ ቦታ የለህም፣ ወገን የለህም ከተባልክ የሆነ ወገን እንዲኖር መጠጋት ራሱ እንኳን ሰው animal እንኳ የራሱን ፈልጎ ነው የሚሄደው። የለህም ቦታ ከተባልክ የሚለው ጥሩ interview አለ እና ያን ብሔርተኝነቱ ላይ ጥያቄ የለኝም። ግን እኔ ምን ለማለት ፈልጌ ነው፣ በተለይ በህልውና ትግል ላይ በአሁኑ ላይ አንዳንድ necessarily የአማራ ብሔርተኛ አይደሉም ወይም ደግሞ አማራ ብሔርተኛ ነን አላሉም ተብሎ ጠቃሚ ሰው፣ ምክንያቱም ብሔርተኛው በ percent እንትን ብትል እንደው I don't know ምን ያክል percent ነው አሁን ግማሹ ሳይገባው ሊቀር ይችላል፣ ግማሹ በተለያየ ምክንያት። ስለዚህ necessarily እነዛን ሰዎች እንትን ላለ ማለት ለምሳሌ እኔ ኢንጂነር ይልቃልንና ልደቱን እኔ በታምር ላመሳስል አልችልም። እንጂ ልደቱ ጋር ላልወያይ ይችላል። Because he's already ምንም ምንም እሱ የሞተ ነው፣ ለአማራ የሚጠቅመው ነገር አለ ብዬ ድሮ ነው የማውቀው። ስለዚህ ኢንጂነር ይልቃል ለምሳሌ ቅርብ ጊዜ እንደው የሰው ስም አነሳው anyway ቅርብ ጊዜ interview ሲደረግ ተጠይቆ ነበር። አንተ እንትን የምትለው በዚህ በዚህ ነው የኖርከው፣ አሁን ግን እንዴት የአማራን እንትን ተብሎ ሲጠየቅ አይ ህዝቤ እየሞተ ነው፣ አሁንማ አሁን እየሞተ ነው ህዝቤን የህዝቤ መሞት መታገል አለብኝ የሚመስል መጥቷል። እና እንዲህ እንዲህ አይነት ሰዎችንም necessarily እንትን አድርገን የሆነ criteria አውጥተን እንትን እንዳንል ለማለት እዛ ጋር እንደዚህ አይነቶችን ለማለት እንጂ like አንድ የኦነግ ብሔርተኛ አምጥተህ ተወያይ እንደዚህ አይነት ለማለት ፈልጌ ስላልሆነ እንደው ይህን ላይ እንደው ምን ይታያል እንዲህ አይነት ሰዎችን include ለማድረግ ነው እንጂ እንትን ለማለት አይደለም። እና እዚህ ላይ ትንሽ እንትን ብትልበት አንተ የምታስበው እንዴት ነው?
አይ ገብቶኛል። አሁን የመጣህበት አመጣጥ ከሆነ ቅድም ካልከው የተለየ ነው። ይሄ ከብሔርተኝነት ጋር የአማራን ብሔርተኝነት የሚገድብ አይደለም። ትናንትና ሰዎች በሌላ ዘርፍ ነበሩ። አሁን አማራ ሆነው ሲመጡ እንቀበላቸው ነው። ያንተ ሌላ ነገር እኮ የለውም። እኛም እያልን ያለ ነው የትናንትና አቋሙን ሰው ሳይሆን ዛሬ አማራ ከመጣ ድረስ የአማራን ጉዳት አይቶ በአማርነት እስከቆመ ድረስ የአማራ ትግል ማስተናገድ አለበት። የሀሳብ ልዩነት የለም። Already መጥቶ ገብቷል፣ ወደ ዋናው ሀሳብ መጥቷል እና ይህ ችግር የለውም። ኢንጂነር ይልቃል አሁን አንተ እንደምትለው እኔ ከፈለጋችሁት ማቅረብ ይችላሉ። ኢንጂነር ይልቃል ብሔርተኛ ነው። አሁን ሰው ችግሩ ያልተዋጠልን እኛ እንደ አማራ ብሔርተኛ ነን ስንል ለምንድን ነው የከበደን? አብዛኛው ሰው ብሔርተኛ ነን ስንል ጨለምተኛ ነን ይሆናል። ጭልም ይልበታል። ብሔርተኛ ማለት እኮ ለአማራ ሕዝብ መቆርቆር ማለት ለራስ መቆርቆር። ለእኔ ለራሴ ለሳሚ በቃ ትናንትና ኢትዮጵያ እያልኩኝ የሚችለውን contribute አድርጌያለሁ። አማርነት ረስቼው አይደለም፣ ግን አማራ እንዲደራጅ አላደረኩም። ስለዚህ አሁን ግን አማራ እንዲደራጅ ለራሴ ልክ ያስፈልጋል። ለነገ ኢትዮጵያ ከሌሎች ህዝቦች ጋር እኩል እንድቆም የበታች እንዳልሆን መስራት አለብኝ ስለ ራሴ ማለት ለምን ያስፈራል? ይሄ ትልቁ ችግር የወጣኝ ነው። እኔ ለዚህ ነው የምከራከረው። የአማራ ህዝብ confidence እንዲያኖረው የሚያደርጉ ሰዎች ሆን ብለው ኢትዮጵያ ኢትዮጵያ የሚሉ ናቸው። አሁን አንድ ወንድሜ ሲያነሳ ነበር፣ ብርሃኑ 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 ይላል። ብርሃኑ አማራ አይደለም። ለምንድን ነው ብርሃኑ እዚህ ውስጥ አስገብተን የምናወራው? ብርሃኑ የራሱ ጥቅመኛ ነው፣ የሚፈልገው የሚኒስቴር ማድረግ ነው። እሱን አግኝቷል። ከዚህ በኋላ retire የሚያደርግ ሰው አለቀ። ስለ አማራ ነው የምናወራው። አማራ ሆነው አማርነት መቀበል ያቃታቸው፣ አማራ ሆነው የአማራ ብሔርተኝነት እንዲጎለበት ማድረግ ያቃታቸው ሰዎች ነው እያወራን ያለ ነው። ትኩረታችንን እሱ ነው። ወይ ራሳቸው እንደጠፉ ጠፍቶ የአማራን ትግል መጥተው comment አያደርጉ፣ በዚህ ውረድ በዚህ ውጣ ብለው እንቅፋት አይሆኑ፣ ወይ ደግሞ የአማራ ትግል ገብተው contribute ያደርጉ፣ እኔ አማራ ነኝ ከዚህ ህዝብ የጋራ ነው አብሬ የምቸገረው ብለው ይሰለፉ ነው። እሱ ሲያደርጉ ምንም ልዩነት የለንም። ሌላው የቃላቶች ጉዳይና ይሄ አሁን የምንለው የአቅም ጉዳይ ከፍና ዝቅ ማለቱ ምንም እሱ requirement አይደለም እና የሚያስቸግር ነገር ነው ብዬ አላስብም። አንተ የምትለው ነገር ነው። ሰዎች ሲመጡ እንቀበላቸው ማለት ነው። እንቀበላለን። በትክክል መተሳሰር አለብን።
መገናኘት አለብን፣ ቦንድ መፍጠር አለብን።
ያንን ያልኩት እኔ።
እሱ ትክክል ነው። የትክክል ሀሳብ ነው። እቀበላለሁ። Okay።
ለዛ ነው ጋሽ ሳሚ ለአንተ ያነሳሁት። ሌላ ቦታ እንደዛ አይነት ጥያቄ አንስቼ close ስላደረጉት ለአንተ እኔ ያነሳሁትም ለዛ ነው። Thank you ስለመለስክልኝ አመሰግናለሁ።
እኔም አመሰግናለሁ ወንድሜ። Okay ግሸን፣ ወደ አንተ ልምጣ። የጣናው ማጠቃለያ ትሰጥልናል።
አመሰግናለሁ ሳሚ። ሁለት ነገሮችን አጠር አድርጌ ለመናገር እሞክራለሁ። እሱ ምንድን ነው? አንደኛ እኔ ዲያስፖራውን የወቀሱበት ምክንያት አሁን ሀገሪቱን እየመራ ያለው ኃይል የአማራን ትግል በምን አይነት መልኩ ነው ለዲፕሎማቲኩ እያስረዳ ያለው? Even if በፓርላማ ቀርቦ የሚናገረው ነገር አለ። ከዛ ተነስቶ ተራ ሽፍታ ነው እየተዋጋኝ ያለ እንጂ የተደራጀ ህዝብ አይደለም ወይ ደግሞ revolution አይደለም እያለ ነው ያለው። እንደሆነ ጀት ሲጠቀም፣ ድሮን ሲጠቀም፣ ሌሎችን ነገሮች ሲጠቀም ይህን እያነሱ especially እናንተ የምትኖርበት ሀገር አሜሪካ ማስረዳት አልቻለም። ገንዘብ ይህንን ትግል ምናልባት የዚህን ህዝብ ሞት ሊያስቆም እንትን ሊለው አልቻለም። አሁን currently እየሞቱ ስላሉ ህጻናትና እናቶች ነው የማወራው። ማዕቀብ አንድ ማዕቀብ አላስጣልም የአማራው ዲያስፖራ በዚህ መንግስት ላይ፣ so ይሄ ደካማ ያስብለዋል። ስለዚህ ከዚህ አንጻር ነው ያሉት። ሌላው ምናልባትም ቅድም እንደተናገሩት አማራ የ survival ችግር ገጥሞት እየታገለ እንዳለ ሌሎች ኢትዮጵያውያን እየተረዱ ነው። ሌላውም ሀገር በተለይም አውሮፓውያንና አሜሪካ በዚህ level ሊረዱት ይገባል። መንግስት ግን ከዚህ በተቃራኒው ያኮረፉ ስልጣን ፈልገው ያኮረፉ አካላት ናቸው ጫካ ገብተው እየተዋጉ ያሉ። ለእነሱ ደግሞ ስልጣን ስሰጣቸው ይተዋሉ። ተሞክሮም ስላለው እነዚያ እንደ ማሳያ እያሳየ ትግሉን እያኮሳመነው ነው ያለ። So በዚህ level እንዳልሆነ ግን ማስረዳት አልቻለም ዲያስፖራው። ከዚህ የተለየ ትግል እየተካሄደ እንዳለ አይናቸውን ገልጠው እንዲያዩ especially የአሜሪካ ሴናተሮች በቂ ስራ አልተሰራም። አንድ ማዕቀብ ባልተጣለበት ሁኔታ ላይ ብዙ ነገር በየሴናተር እንትኑ እየገቡ እያስረዱ ነው። እኔ ፍሬ ከሌለው ምን ትርጉም አለው? ወሬ ነው ይማ። እኛ ደግሞ በወሬ አናምንም። አሁን መሬት የወረደ ነገር ስለምንፈልግ፣ ስለዚህ ይህን ነው ለመግለጽ የፈለኩት። ስልጣን ፍለጋ ነው ስልጣን። ምክንያቱም አማራ እኮ አብይን መርጦታል፣ እንዲሁም በተሻለ majority የመረጠው አካል ለምንድነው ወደ ውጊያ የገባው? ይህን ማስረዳት ያስፈልጋል እኮ እንዴ። እኛም እኮ ራሱ አሁን እኮ በትግሉ አንድ አቋም የለንም። ሌሎች አለማት ይረዱናል ማለት ሞኝነት ነው።
አማራው መርጦታል ስትለኝ በምን መልኩ ነው አብይን የመረጠው?
በሰዓቱ democratic election ነበረ፣ ምርጫ ተመርጧል። አሁን ግን እሱ እያስረዳለ ምንድን ነው?
አብይን ነው እንደ የመረጠው? አካባቢ አስተዳደሮች እና የመረጠው አማራ በራሱ
ብልጽግና ያለውን ብልጽግና መርጦታል
እኮ አብይ
የብልጽግናን መንግስት መርጦታል
እኮ። ወረዳን የሚመራ ሰው ምረጥ ተብሎ ቀረበለት። ወረዳውን የሚመርጥ ሰው አማራጭ የለው፣ እገሌ ሊያስተዳድረኝ ይችላል ብሎ መርጦ ይሆናል። አብይን አይደለም እሱ።
በሀገራችን የምርጫ ስርዓት ያው በየአካባቢ ያለው እንትን ተደምሮ ፌዴራል መንግስቱን ስለሚመሰረት በዛ አካል ስለመጣ የመረጥነው አካል እሱን መርጦታል። በቃ ባጭሩ። ስለዚህ በዛም ሆነ በዚህ ይህን ነገር ማስረዳት በጣም ተገቢ ነው ብዬ አስባለሁ። ጊዜም ሊሰጠው አይገባም። ጊዜ የለንም ምናምን የሚባለው ጉዳይ ከዚህ በላይ ጊዜ ሊሰጠው የሚችል ጉዳይ አለ ብዬ አላምንም። እዚህ ጋር ነው ለመጥቀስ የሞከሩት። ቅድም ተናግሬያለሁ። ሌሎች የኢትዮጵያ ህዝቦች የአማራን ትግል በምን አይነት ሁኔታ እያዩት ነው ብዬ መጀመሪያ ላይ ነጥብ አንስቼ ነበረ። እኛ ከምንረዳው በላይ እነሱ ተረድተውታል። አብዛኛው ህዝብ ደጋፊ ነው። ባይሆንማ ኖሮ እኮ ልክ እንደ ትግራይ እንትን በጋራ ሆ ብሎ ይነሳብ ነበር። የትኛው ተነሳ? ምናልባት ፖለቲከኞች ውስጥ ለውስጥ የሚያደርጉት support ሊኖር ይችላል። ግን ህዝቡ እንደ ህዝብ ግን አይደለም፣ ይፈልገዋል። የአማራን አሸንፎ መውጣትና ወደ ፌዴራል መንግስቱ መምጣት ወይም ስልጣኑ መያዝ ዝምታ እኮ በራሱ አንዱ የድጋፍ መገለጫ ነው ብዬ አስባለሁ። እና ሌላውም ህዝብ አርሞ እየተከታተለው ነው። እዚህ ጋር መዘናጋት የለብንም። ሌላውን ህዝብ ወደ ጥርጣሬ የሚከት ነገሮችን ማድረግ የለብንም የሚለው ላይ ነው መናገር የፈለጉ እንጂ ስልጣን አንፈልግም ማለት አይደለም። አንዱ ራስ የምታስከብርበት መንገድ ስልጣን ስትይዝ ስለሆነ፣ ስለዚህ በዛ መንገድ ነው የገለጹት። ምናልባት የመረዳት ሁኔታ ሊኖር ይችላል። ነገር ግን አሁን የጣናው አንድ የተናገራት ነገር አለች። So conscious አቀኛለች። ምንድን ነው እሱም? ጦርነት እያደረገ ነው። አንድ የሆነ ነገር ጥለህ ተጥሏል ተብሎ flight zone እንትን እንላለን እንዴ? ጦርነት እኮ አንዱ ፕሮፓጋንዳ ነው። እንኳን አውሮፕላን ጥለህ እንዲሁም እኮ ተራ ተዋጊዎች የማረኩትን ኃይል ሲረሽኑ ያሳየዋል። ለምን? በተጋጣሚ ላይ ወይም በጠላት ላይ የምትፈጥረው psychological war ነው ማለት ነው። ይህ ደግሞ ለዓለም ዲፕሎማቱ እንዲሁም ትልቅ ግብዓት ነው። ይህን መናገር አለብህ። እኔ የጣልሁም ማለት አለብህ በትክክል። ለምን ትክክለኛ ጦርነት ውስጥ እንዳለ ማሳወቅ አለብህ። ይልቁንስ ከጣናውን የተረዳሁት ነገር አለ። I don't know ስሙ እንትን ይመስላል፣ ግን ሰፈርተኝነት ያጠቃዋል። የሆነ አካል ስላደረገው አሳንሰው የማየት ነገር ይሄ አሁንም መቀረፍ ያለበት ጉዳይ ነው።
የትኛው አካል ነው ያደረገው?
ዳሽንም ላይ ተጣለ፣ ባህር ዳርም ላይ ተጣለ፣ ደብረ ብርሃንም ላይ ተጣለ፣ ውጊያ ላይ ያለ አካል ይሄን ሲያደርግልህ አንተ እንዲሁም በሰፊው breaking news አድርገው አጨብጭበህለት ልታደንቀው የሚገባ ነገር እንጂ ደበስበስ አድርገህ ነካ አድርገህ አንድ እንትን ጥሎ flight zone እንትን እንላለን አሉ ብሎ አኮስምኖ መናገር ይሄ የመሪዎችን ስነ ልቦና እንዲሁም መንካት ነው። እዚህ አይነት ንግግሮች ተገቢነት የላቸውም።
Okay፣ ግልጽ እያደረከው ካነሳው አይቀር ግልጽ እንድታደርገው የጣናውን ከየትኛው category ውስጥ ነው የከተትከው? አውሮፕላኗስ ሄሊኮፕተሯስ የወደቀችው የትኛው አካባቢ ነች? የትኛው አካባቢ ነው የጣለው?
እሱን እሱ ይናገር። እሱን በግልጽ እሱ ይናገር።
አንተ ነገር ግን እሱ አላለም እኮ፣ እሱ ያለው
ተናገረው እኮ።
አብረን የሰማ ነው። አንድ ሄሊኮፕተር ወደቀ ተብሎ የበረራ ቀጠናውን አዋጅ እንጣል ማለት ግንዛቤ መጉደል ነው። ብዙ ችግሮች አሉ። ሳያገናዝቡ እንዲህ አይነት ነገር ውስጥ መግባት ተገቢ አይደለም ነው ያለው እንጂ አላጣጣልም እኮ።
የሚሉ አካላት አሉ፣ የሚሉ አካላት አሉ።
ትናንትና ትናንትና ብዙ የሚዲያ የሚከተላቸው ሰዎች የበረራ እንትኑን ላይ ማዕቀብ እንጣል ብለው ሲያወጁ ነበረ።
ቃል በቃል ማውራት ካለብን
አልሰማም አንተ። አንዳንድ አካላቶች ያለው እሱን እንጂ አንተን አይደለም። ሁለተኛ ሄሊኮፕተር መውደቁን እያናናስ አይደለም እሱ እየገለጸው። አሁን የምናደርጋቸው ነገሮች ግን ከጥቅሙ አንጻር ነው መታየት ያለበት ነው። ይህንን እንዴት አድርገህ ከአንድ ሰፈር ጋር ታገናኘዋለህ?
እነሱ የተናገሩበትን መንገድ ደግሞ የኮሚኒኬሽን የፖለቲካ መስመር ኃላፊ የተናገረውን ቃል በቃል መናገር ካለብን ምናልባት መናገር እንችላለን። ያም ማለት ምንድን ነው? በሲቪል አውሮፕላን መጠቀሚያ airlines ውስጥ ተደጋጋሚ የጦር አውሮፕላኖች መጠቀም አለ። ይሄን ደግሞ normally ያን ቦታ የዓለም አቀፍ ሲቪል አቪዬሽን ማይከለክለው ከሆነ፣ መንግስትም ከዚህ ማዕቀብ የማይጥል ከሆነ፣ so እኛ እንዴ ምንም ታደርጋለህ እኮ፣ የ survival ችግር ውስጥ እኮ ነው ያለው። ለምንድን ነው የማታደርገው? ማድረግ ከቻል ታግደዋለህ ማለት ነው። So ምንድን ነው ዓለም አቀፍ የበረራ አስተዳዳሪዎች ለምን እንደተከለከለ ምክንያት ሰጣቸው ማለት ነው። ሰው ያጠናሉ፣ ውብቶች እኮ አይደሉም። ከዛ በኋላ ምንድን ነው ይህን ነገር ግልጽ ታደርጋለህ ማለት ነው። ይህንም ከማሳወቅ አንጻር ነው የዲያስፖራ ፖለቲከኞች ችግር ብዬ የማስበው። So እነዚህ ምድር ላይ ያሉ ሰዎች ዓለም በተለይም ሀያላን ሀገራት እየተረዱ ስላልሆነ፣ የትግሉ level የት ላይ እንዳለ እየተረዱ ስላልሆነ፣ በሚረዱበት level ትግላችን ማሳደግ አለብን ማለት ነው። ስለዚህ ለምንድን ነው እስራኤል እኮ ሙሉ ክልከላ አድርጋለች እንዴ? Even ውጊያ ላይ የሌሉ፣ ጦርነት ውስጥ የሌሉ ሀገሮችን እኮ በአየር ትራፊኳ ላይ ምንም አይነት በረራ እንዳይካሄድ አድርጋለች። That is መብቷ ነው። ጦርነት ውስጥ ነው ያለችው። አማራ ይህን ማድረግ ምንድን ነው ጥፋቱ? አንዴ ከፍ እናደርገዋለን፣ አንዴ ዝቅ እናደርገዋለን። So የትግሉ level በዚህ level መሄዱ ምንድን ነው የሚፈጥረው ችግር ሌሎች እንዲረዱ ከማድረግ ውጭ?
ስለዚህ ይሄ እንዲሁም ለታጋዮቹ እጅግ በጣም ወሳኝ የፖለቲካ ስትራቴጂ ነው ብዬ ነው የማስበው። ለምን ሌላው ዓለም የትግሉ level የት ላይ እንደደረሰ እንዲረዳና ዞሮ ዞሮ እኮ መጨረሻው ትግል የትኛውም ትግል final ድርድር ይኖራል። Especially እናንተ የምትኖርበት ሀገር አሜሪካ የማትፈልገው ኃይል ወደ ስልጣን ሊመጣ አይችልም። So ድርድር ስትቀመጥ ነው የፖለቲካ አጀንዳን፣ አካሄድን፣ ሁሉ ነገር ልታስረዳ የምችለው። እዚያ level አልደረሰም የትግል። እዚያ level መድረሱን ማሳወቅ ነው አንዱ ትላንትና የተደረገው ፕሮፓጋንዳ ነው ብዬ ማስበው። በዚህ level የተረዱት ደስ ይለኛል እንጂ እያንዳንዱን ነገር ከስጋት ከወሰድ ነው ትግሉ even if እኮ አያስፈልግም። ሁሉም መንፈራ ከሆነ ትግሉ አያስፈልግም ማለት ነው።
በሱ መልኩ አታውርደው። ጥሩ ነበርክ እኮ እስካሁን ድረስ ስትለን የነበረው። እኔ አሁን በአንተ ሀሳብ በብዙ ነገሮች ይስማማለሁ። ግን አሁን የገለጽክበት ሁኔታ ግን በጣም ትንሽ ዝቅ ስላለብኝ ነው እኔ መቃወም። አንደኛ አንተም ራሴ የአንተን ግንዛቤ ነው ያየሁት። የ domestic flight ኡን ነው no fly zone ብለን የምናግተው ወይስ international flight ኡን ነው የሚለውን እንኳን በደንብ የተነተንከው አይመስለኝም። አሁን ባለን ቁመና ከእስራኤል ጋር ደግሞ አታገናኘው። እስራኤል በዓለም ደረጃ አሉ ከሚባሉ የ military አቅም ካላቸው ሀገር ነች፣ አንዷ ነች እና በዛ ደረጃ አታወዳድረው። በህዝብ ብዛት በምናምን በምናምን ልንበልጥ እንችላለን በቆዳ ስፋት፣ እሱ አይደለም ዋናው ነገር። Exact ግን አሁን ያለንበት ቁመና international የሀገሪቱን የኢትዮጵያን international በረራ ላይ ማስቆም ይችላል ወይ? ብናስቆመውስ ጠቀሜታው አለው የለውም የሚለውን ነገር በደንብ መገምገም ይችላል ወይ? ማለት ለምን በዚህ ደረጃ ያናግራል ነው ወይስ የባህር ዳር domestic flight ኡን ብቻ ለማስቆም ነው? እስከ መቼ?
ሳሚ፣ ምን መሰለህ፣ ይቅርታ፣ ሰዎቹ የገለጹበት መንገድ ፕሮፓጋንዳ ነው። ፕሮፓጋንዳ ደግሞ አንዱ war ነው፣ psychological war ነው። So በዚህ level መገለጹ አንዳንድ አካላት ተብሎ የሚያስገልጽበት ወይ ደግሞ ትግሉን የማሳነስ ወይም ደግሞ እነዚያን ግለሰቦች የተናገሩበትን አውድ ማሳነስ ተገቢ ነው ብዬ አላምንም ነው የመጀመሪያው። አንዳንድ አካላት ብለን ስንጠቅስ ደግሞ አንዱ ለመለያየትና ለትግሉ አንድነት እንቅፋት ነው ብዬ ነው የማስበው። ወይ በትክክለኛ ስማቸውን ጠርተን መናገር ነው ያለብን።
አሁን
አንዳንድ አካላት የሚለው
Exactly። አሁን ትናንትና አንተ በሚዲያ ላይ ሲያንጸባርቁ የነበሩ ሰዎችን ታውቃቸዋለህ?
አስረስ ማረ ዳምጤ ነው የተናገረው።
አይደለም፣ አይደለም፣ እሱ ላይ አይደለም። ተው እሱን። ሚዲያ ላይ አስረስ እኮ ሚዲያ ላይ አይደለም ያለው፣ social media ላይ አይደለም ያለው። ትናንትና no war fly zone ብለው የመጡ ሰዎችን አንተ ታውቃቸዋለህ? እዚህ social media ላይ ሲያወሩ የነበሩት አታውቃቸውም። እሱ ያለው እነሱን ነው። እዚህ በደንብ ባልተጠና ሁኔታ social media ላይ እንዲህ ብለህ መምጣት እና ውጅ ብሎ መናገር ብዙ ውጤት የለውም ያለው social media ላይ ያለውን ነው። አስረስንማ ከአንተ በላይ ምናልባት እንግዲህ እሱ በደንብ ሊያውቀው የሚችል ሰው ነው ብዬ አምናለሁ።
Thank you ሳሚ።
በደንብ ብንረዳ ጥሩ ነው። Social media ላይ
Thank you፣ አመሰግናለሁ። በዚህ level ከሆነ ምናልባት አንዳንዴ መሰለ ሳሚ፣ ይቅርታ፣ ትላንትና ሚዲያ ላይ ወጥተው የተናገሩትን ሁሉ እዚህ ጋር መልስ መስጠት የለብንም። ይሄ ነው አንዳንዴ እዚህ ላለው አካል ውዥንብር ይፈጥራል። እኔ አሁን ትግሉ ላይ እና ትግሉ ላይ ያሉ ሰዎች ጋር ነው focusing። ለእያንዳንዱ እዚህ ሳይበር ሚዲያ ላይ ላለው አካል መልስ ለመስጠት ምንገባ ከሆነ ትክክል ነው ብዬ አላስብም። አንድም ይሄ ሌሎችን ስህተት እንዲሰሩ፣ የማይሆን ንግግር እንዲናገሩ፣ ለስህተት እንዲጋብዙ ያደርጋል። ይህም መታረም አለበት ብዬ አስባለሁ። ሳሚ፣ አንተ በጣም በሰል ያለ ሰው ነህ። ብዙ ነገር ብዙ ተሞክሮ መወስድብህ ሰው ነኝ። ግን እንደዚህ አይነት ነገሮች ለእያንዳንዱ ነገር መልስ ለማግኘት ወይ ደግሞ እንደዚህ አይነት ሰዎችን ባናመጣቸው ተገቢ ነው ብዬ አስባለሁ። አንዱ ስህተት ያሰራኝ ነገር ይሄ ነው። ትልቁ ምስል ላይ focus ብናደርግ ነው።
ስህተት አልሰራህም ወንድሜ፣ አንተ ስህተት አልሰራህም። ግን ምን አለ መሰለህ፣ አንደኛ ሁለት ነገር ነው አንተ የተናገርከው። ዲያስፖራው ደካማ ነው ብለህ፣ ዲያስፖራው ትግሉን ምንድነው encourage ማድረግ አልቻለም፣ የዲፕሎማሲ ስራ መስራት አልቻለም፣ የሚዲያ ስራ መስራት አልቻለም፣ የፋይናንስ ስራ መስራት አልቻለም ብለህ ስታበቃ፣ አሁን ደግሞ እኛ ዲያስፖራዎቹ በዚህ social media ላይ የሚነገረው ነገር ትክክል አይደለም ብለህ ስንቃወም ለምን ትቃወማለህ? Okay፣ አንዱ part አይደለም ወይ እያደረግን ያለን? ምድር ላይ ያሉ ሰዎች የምድሩ ስራ እየሰሩ ነው። እዛ ጋር ልሄድ ነው።
Social media ላይ የአማራን አንድነት የሚሸረሽሩ፣ በጋራ ቆመን ድጋፍ እንዳናደርግ የሚያደርጉ እሳቤዎች የሚያመጡ ሰዎች ትክክል አይደሉም ብለን ስንታገል ምን የተለየ ነገር አለው ታዲያ? ታዲያ ምን እንስራሽ?
ተመልሶልኛል። ሳሚ፣ thank you በጣም፣ መልሱን አግኝቼዋለሁ።
ጠላትነት የፈረጀ አይደለም። በጣም በጣም የምገዛው ሀሳብ ስለሆነ thank you ወንድሜ።
እንትን እንላለን። አሁንም ዘመነ ጥሩ ሳይሰራ ሲቀር ዘመነ ጥሩ አልሰራም ብሎ መናገር እንትን፣ እኛ ደግሞ አንድ ቦታ ብቻ ሁሉም ቦታ ላይ ጥሩ ያልተሰራበት ቦታ ላይ ሄደን እንነጋገራለን፣ እናወራለን። ይሄ ትክክል ካልሆነ ትክክል አይደለም ብለህ እንትን ማለት ነው። አንተ የራስህ ዓላማ ሊኖር ይችላል። እኛ ግልጽ ነው ዓላማችን። እኛ ለግለሰብ አይደለም እዚህ ትግል ውስጥ ያለን። መጥተህ ባለፈው ለታ okay ያልሆነ በያጆች አምጥተህ በይደህ ያልሆነ ስራ ሰራ፣ ዝም አለን። አሁን መጥተህ ሚሳኤል አመረትኩኝ ብለህ ስትመጣ አሁን ጥል ነው የምናመጣው። Because አንደኛ ውሸት ነው፣ ሁለተኛ እንደዚህ እንደዚህ አይነት ነገሮች ይኸውልህ የፋኖን ትግል መቀለጃ ነው እያደረጋል። ይሄንን ነው የምንቃወመው እኛ እንጂ ሌላ ነገር አይደለም። ስለዚህ በዚህ understand አድርገው እና እኔ ዘመነ ካሴን በወደው ብጠላው ምንም
ቢሰራስ ዘርዓ ያዕቆብ ቢል ሚሳኤል ቢል ፕሮፓጋንዳ ቢሰሩ ምን አገባህ?
እንደዚህ አይነት የህፃን ልጅ ፕሮፓጋንዳ አንዴ
ምን አናደደ? አንተን እኮ የሚያናድህ ነገር እኮ እዚህ ጋር የለም። ገብቶሃል አይደል?
ወይ አንዴ ይኸውልህ እየነገርኩህ ያለሁትን እየሰማኝ አይደለም። እኛ እንደዚህ አይነት ነገር ውስጥ እኛ ብዙ እውነታ እያለ እውነታ ፕሮፓጋንዳ አይነት አለው። ይሄ የውሸት አይን የጨፈነ ፕሮፓጋንዳ እኔ አልወድምም፣ አይመቸኝም። በቃ ይሄ እንደ አንድ አማራም አንደግፍ እንደዚህ አይነት አይን ያወጣ ውሸት።
አንተ እኮ ስለተመቸህ አይደል? አንተ የራስህ የሆነ የምትሄድበት የምትሰራው ነገር ይኖራል። የምታበረክተው የሆነ አስተዋጽኦ እኮ አይካድም።
አንዴ ወንድሜ ቆይ።
ጥሩ እየሄዳችሁ ነበር። የአሁኑን ባላውቅም ማለት ነው።
አንዴ እኔ no, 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 no።
ግን እኔ ያልኩት ብቻ ካልሆነ አይባልም።
አይደለም፣ እንደዛ አይደለም፣ አይደለም ወንድሜ፣ ቆይ ላስረዳ እኮ ዛዛ፣ understand እንድታደርገው ላስረዳ፣ explain ላደርግልህ እኮ ነው። እኛ የምንጠላው ምንድን ነው? ውሸት። ውሸት አይነቶች አሉ አይደል? አሁን ከዚህ በፊት በመረጃ የሚደገፍ ውሸት። አሁን ለምሳሌ ከሌላ ቦታ ላይ አምጥተህ ፎቶን ቀርጸህ አረንጓዴና ቀይ ቢጫ exactly ፎቶ አውርደኸው አረንጓዴና ቢጫ ቀለም ቀብተህ ቀለሙ ራሱ ያስታውቃል። ለቆ ወደ ሌላ ከእንትኑ ሁላ ወጥቶ ሌላ ነገር ውስጥ ገብቷል። ቀለሙ የተቀባው ቀለም ያስታውቃል። አምጥተህ ስታመጣው ይሄ ትክክል አይደለም፣ እንደዚህ አይነት ውሸት አትዋሹ። Because ለጠላት ይመቻል ውሸቱ። አሁን ያንን ጠላቶች ምን እያደረጉ ነው? ያንን ፎቶ ይዘው ፎቶን ማመሳሰል ትችላለህ። ትክክል ያኛው እውነተኛ original ፎቶ አለ። Original ፎቶን አምጥተው mood እያዙብን ያሉት አየህ፣ ይሄ ምን እያደረክ ነው? ለጠላት ተጋላጭ። ባለፈው ለታ የሆነ እንትን ያልመታውን ጀነራል መታውኝ አልክ። ጀነራሉ በህይወት ኧረ አለሁኝ ብሎ በህይወት ወጣ። አየህ፣ ይሄ ውሸት ነው። እንደዚህ አይነት ቅጥፊያዎች ገለነዋል ብለው መሬት ላይ ተቀብሯል ብለው ቪዲዮ አሳዩን። የሆነ ቪዲዮ ከየት እንዳመጡ ያንን ቪዲዮ አላውቅም። እየተቀበረ ነው ብሎ ሌላ እንትን ጀነራሉ በቪዲዮ ወጣ። ኧረ አለሁኝ ይሄ ውሸት ነው ምናምን ብሎ በቪዲዮ ወጣ። እንደዚህ አይነት ውሸቶች
That's not your concern። እሱን እኮ ነው የኔ
አንድ ነገር ልንገርህ፣ ይሄ ትግል የትንሽ ግለሰቦች ፋኖ ትግል አይደለም። ይሄ የህዝብ ትግል ነው። የህዝብ ትግል ካልሆነ የፋኖ ትግል ብቻ ከሆነ ሁሉም ሰው መውጣት አለበት። ፋኖ ብቻ ይታገል። ይሄ ፋኖ ትግል የዘመነ ካሴ የእስክንድር ምናምን ምናምን ትግል፣ ይሄ የሁሉም አማራ ትግል ነው። ከህፃን እስከ አዋቂ፣ ውጪ ዲያስፖራ እስከ መሬት ላይ ላለው ሁሉም ትግሉ እኩል ነው። ድሮ ከዚህ በፊት mistake የሰራ ነው ምን እንደሆነ ልንገርህ።
ታዲያ ትግሉን መደገፍ ማበረታታት
አልደግፍም። No, መደገፍ ብቻ አይደለም። መደገፍ ብቻ ትግሉ ላይ አስተያየት የመስጠት መብት አለን። Because
እኮ ትሰጣለህ፣ ግን በዚህ ደረጃ አይደለም። እና
Explain ላድርግልህ። By the way ዲያስፖራው ከዚህ በኋላ ግልጽ መምጣት አለበት። ትግሉ ላይ አስተያየት የመስጠት መብት አለው። ማን ነውና መብቱን የሚገድበው እንዴ? ብአዴንን መብታችንን ስለገደበ አይደል እንዴ? ብአዴን መጥቶ ስለሚያስር ስለሚጨፈጭፍ አይደል እንዴ? Same thing ብአዴን የሚያደርገውን ነገር ምን ልዩነት አለ? የለው። ስለዚህ እኔ ዛዛ explain ላድርግልህ።
አዳምጠኝ። አንተ አሁን
ከዛ እንደፈለክ አድርገህ አንዴ እንደፈለክ አድርገህ ታወራለህ። ቆይ አንዴ explain ላድርግልህ። ጠየቀኝ ጥያቄ explain ላድርግልህ። Okay፣ እኛ እያልን ያለ ነው ምንድን ነው፣ ይሄ የሚደረጉት ነገሮች መቆም አለባቸው። ገብቶሃል? ምላ everyday እየወጣ ያልሆነ ፕሮፓጋንዳዎች እየሰራ፣ ለጠላት የሚመች ፕሮፓጋንዳ፣ ለጠላት ውሸታም እንደሆንክ የሚያሳይ ፕሮፓጋንዳ እየሰራ እንደዚህ አይነት ነገር አትጫወት ነው እኛ እያለን እንጂ ሌላ ነገር አለ። እኔ ዘመነ ካሴን መቃወም ምናምን አዋጅ ኖሮብኝ አይደለም፣ ግን የሚያደርገው ነገሮች ትክክል ካልሆኑ እቃወማለሁ። ይህንን ግልጽ አድርገን መነጋገር አለ። ሌሎች ነገሮችን ቢኖሩ አሁን ግን ምንድነው እየተሰራ ያለው ነገር ይሄ ትክክል አይደለም። አንደኛ፣ ሁለተኛ ቅድም ያልካት ነገር አለ። በጣም እኔ በብዛት ስለሚወራ እንደው ዛሬ እንደው ልናገር እስቲ፣ እንደው ዛሬ የልቤ ልቤ መምጣት ይችላል። ቅብል ማለት እና ተቋርጠኝ tap tap እያደረጋችሁ guys 50,000 አስገቡት። ይመጡና ራሳቸው ሲወድቁ መጥተው ምን ይለዋል መሰለህ? አንድ አማራ እኮ ማንም ይሰማቸዋል ወድቋል ይላል። ለምን ትሰማለህ? ከየት አመጣ ታዲያ? እኛ መሰማታችንና ለመሰማታችን እኔ የሚገርመኝ ጨዋታ አለች። መጥተው አንድ አማራ ማንም የሚሰማቸው የለም በቃ እኮ ወድቀዋል እኮ ይላል እኮ፣ በቃ ወድቀዋል፣ በቃ ውድቅ ብሏል እኮ፣ የላቸውም። በቃ ሰው እንዳለ ጥሏቸው ይሄዳል እንዴ አልኩና ከዛ እስቲ እነዚህ የሚሉት ሰዎች እነማን ናቸው ብዬ ፈተች ሳረጋቸው 10 ሰው ነው የሚያዳምጣቸው። ወዴ እኛንን ማን ግራ ገብቶኝ። ከዛ ወዲያ ደግሞ አጀንዳ ሲፈጥሩ ደግሞ ሲጫወቱ ደግሞ አላይም ደግሞ እንዴ እነዚህ ናቸው እንዴ እንትን ያደረጉት። እና ምንድን ነው በብዛት እነሱ ሲወድቁ ምን ያደረግ ሞራል ለማነቃቃት ይፈልጉና በቃ እንደ አማሮች ወድቋል ብሎ ፕሮፓጋንዳ ለብሰ በአንድ አሰራም እንደዚህ አይነት እኛ አንተ እኛ እንደው አንድ ብንቀር፣ ይኸውላችሁ አንድ ብንቀር ከዓላማችን ንቅንቅ አንልም። አንድ ብንቀር እዛ እንደው team ውስጥ አንድ ብንቀር ራሱ ከዓላማችን ንቅንቅ አንልም። ዓላማ አለን። ዓላማ ይዘን ነው የምንሄደው። እኛ የግለሰብ ታጋይ አይደለም። እኛ የምንታገለው ለዘመነ ለእስክንድር ምናምን ምናምን አለ። እኛ የምንታገለው ለሙሉ የአማራ ሕዝብ ነው የምንታገለው። ጥፋት ሲጠፋ፣ ጥፋት ከጠፋ ዝም ብለን ቁጭ ብለን አናይም። በዛ ልክ አስቡት እንጂ እኛ መቼም ከዚህ ትግል እኛን ማውጣት የሚችል ሰው የለም። አነስቶኝ ይመስላችኋል። አንዴ ወንድሜ እሰጣለሁ ላንተ። ከዚህ ትግል የሰማችሁኝ ከሆነ በዚህ ትግል ማንም ሰው ማስወጣት እኛን አይችልም። መሬት ላይም አለን፣ እዚህ ላይም አለን፣ ብር አለን።
እንዴ ራስህ እኮ ነው የምትወጣው። ማንም ራስህ እኮ ነው የምትሸሸው።
አንዴ ልነግርህ እኮ ነው። ቆይ አንዴ ስማኝ። ድሮ ያላስወጣችሁን፣ ድሮ ማለት የዛሬ መቼ እንትን እንዳለ ልንገርህ። Understand፣ ቆይ አንዴ ወንድሜ በደንብ ላስረዳህና አንተ እንደፈለግህ አድርገህ ማውራት ትችላለህ። ማስወጫው ጊዜ አንድ ሰው ማስወጣት ከፈለገ ጊዜ ነበረው፣ by the way ማስወጣት የነበረበት ጊዜ ድሮ ገና እንደጀመረን ምናምን የዛን ጊዜ ማስወጣት እንትን ታደርጉ ነበር። አሁን ማንም እኛን ማስወጣት አይችልም ከዚህ ትግል። ግልጽ አድርጌ ነው የምነግርህ። ከዚህ ትግል ማንም ማስወጣት አይችልም። አለንም፣ ድሮም እንኖራለን፣ ወደፊትም እንኖራለን። አሁን እኛ አጀንዳ የምናደርገው እንትን አይደለም፣ የእርስ በርስ ነገር አጀንዳ ብዙ ጊዜ አናደርግም። Because የማናደርግበት ምክንያት አለን። ትግሉን መንጠቅ ስለምንፈልግ፣ ነጥቀን ለህዝቡ መሰጠት አለበት ብለን ስለምናስብ more የምንሰራው ህዝቡ ላይ ነው የምንሰራው። መነጠቅ አለበት ትግሉ። ትግሉን እነጥቃቸዋለን። ይህንን ግልጽ ነው። ትግሉ ይነጠቃል። ይህንን 100% ዘመነ እስክንድር ብለህ የምትጫወታት ትግል አትኖርም። ትግሉ የህዝብ ነው። ለህዝብ መሰጠት አለበት። ህዝባዊ እንዲሆን እንፈልጋለን። ለእሱም ደግሞ በደንብ አድርገን document ሰንደን probably ሮብ ወይንም ሐሙስ ይለቀቃል document ኡ። ህዝባዊ ትግል፣ ህዝብ አንድ የሚሆንበት ትግል፣ እንደ ህዝብ የሚወጣበት ትግል እንጂ የዘመንና የእስክንድር መቼም አይነግሱም። ከዚህ በኋላ ንግስና የሚባል ነገር የለም። የአማራ ትግል አትነግስም። እየረገጠ ትገዛለህ። አትገዛኝም። እየረገጥክ ማንና ነው እየረገጥክ የምትገዛኝ? የለም እንደዚህ አይነት። ስለዚህ ከዚህ በኋላ ዘመነ እስክንድር እያላችሁ እንትን ልትል ትችላለህ። የምታመጡት ነገር
በማን ትግል ነው አሁን ልታወራ የምትችለው?
አንዴ ቆይ። ዘመነ ድሮ ተቀባይነት ነበረው፣ ቀላል የማይባል ተቀባይ። አንዴ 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 ወንድሜ፣ እኛም ፕሮፓጋንዳ ስንሰራለት ስለነበር ፊት አውራሪ ታወራለህ፣ እኔ ችግር የለም። አሁን ዘመነን የሚቀበለው ሰው አለ ወይ? ዘመነ ድሮ የአማራ መሪ ነበር የሚታሰበው ነበር። ዛሬ የአማራ መሪ አይደለም። ከጎጃምም ወጥቷል። የጎጃም መሪ ነበር የሆነ ሰዓት ላይ፣ አሁን ከጎጃም ወጥቷል። ብዙ ቀላል የማይባል ቡድን ተቃውሞ እየደረሰበት ነው። ለምሳሌ ድሮ እዚህ ላይ ቀላል የማይባል የሆነ ሰዓት ላይ ጎጥ።